ከድሬዳዋ ከተማ በማለዳ ተነስተን ወደ ጅቡቲ የሚወስደውን የአስፓልት መንገድ ይዘን እየተጓዝን ነው። የጉዟችን መዳረሻ አዲጋላ በመሆኑ ዋናውን አስፓልት ትተን ወደ ግራ ታጠፍን። ከመድረሻችን አዲጋላ በድሬዳዋ ኤሌክትሪክ አገልግሎት አማካኝነት እየተገነባ የሚገኝ ሁለት ሀገራትን የሚያስተሳስር ፕሮጀክት ይጠብቀናል። መንገዱ አስቸጋሪ ቢሆንም ጉዟችንን ቀጠልን።
እንደ ድሬዳዋ ኤሌክትሪክ አገልግሎት ብዙ ፕሮጀክቶች በዚህ 2 ዓመት ብዙ ፕሮጀክቶች ተሰርተዋል። ነገር ግን ከነዛ ትልልቅ ፕሮጀክቶች አንድ ስድስቱን ማየት እንችላለን። በጣም ከፍተኛ ፕሮጀክትና እንዲሁም ደግሞ ለሕዝብም ከፍተኛ ተጠቃሚ የሚያደርጉ ፕሮጀክቶች ስለሆኑ አንደኛው የጅቡቲ ውሃ ፕሮጀክት ነው። ሁለተኛው የድሬዳዋ ውሃ አገልግሎት በጣም ለረጅም ጊዜ የቆየ ፕሮጀክትና አሁን ተጠናቆ አገልግሎት መስጠት የጀመረ ፕሮጀክት አለ። እንዲሁም የስምንቱ ከተሞች በ World Bank እና በ EU Force finance የተደረገ እሱም አንድ ትልቅ ፕሮጀክት ነው። ሌላው ደግሞ የዚህ የቢሮ ግንባታና የ daycare ለከተማውም ሆነ ለተቋሙ የመጀመሪያ የሆነ የሰራንበት አግባብ አለ። የመጨረሻው የኢንዱስትሪ ፓርክ ፕሮጀክት፣ እነዚህ ሊጠቀሱ የሚገቡ ናቸው። ሌሎችም ብዙ በርካታ ፕሮጀክቶች ተሰርተዋል። ያው ድሬዳዋ እንደሚታወቀው አንደኛ የኢንዱስትሪ ኮሪደር እንደመሆኗ መጠን ብዙ ኢንዱስትሪዎችና ፕሮጀክቶች አሉ።
አዲጋላ substation ደረስን። ይህ substation ከተገነባበት ስፍራ ወጪ የሆነ ኤሌክትሪክ 30 ኪሎ ሜትር ወደ መጣንበት ተመልሶ ከውሃ ጉድጓዶች ውስጥ ውሃ ይገፋል። የተገፋው ውሃ ደግሞ ይህ substation ካለበት 7 ኪሎ ሜትር ርቀት ላይ በሚገኝ የውሃ ታንከር ይደርሳል። ከዚሁ substation ወጪ ሆኖ ወደፊት 7 ኪሎ ሜትር የተጓዘ ኤሌክትሪክ ደግሞ ከዚህኛው ታንከር ውሃ ገፍቶ ጅቡቲ ያደርሰዋል።
የዚህ ፕሮጀክት ዓላማ የጅቡቲ ህብረተሰብን ንጹህ ውሃ ተጠቃሚ ማድረግ ነው። እዚህ ቦታ ላይ የምንገኘው ከድሬዳዋ 156 ኪሎ ሜትር ላይ ነው። ቦታው አዲጋላ ይባላል። Substation ኑ አዲጋላ ነው። ከዚህ የምታዩት መስመር 30 ኪሎ ሜትር ላይ የውሃ ታንከር አለ። የላይኛው መስመር እያንዳንዱ 28 ጉድጓዶች አሉ። የእያንዳንዱ ጉድጓዶች 150 kV ኪሎዋት ናቸው ጉድጓዱ። የላይኛው መስመር 4.2 ሜጋዋት ይይዛል። የስረኛው ለታንከሩ 4 ሜጋዋት ነው። ከኩለን ፓምፕ ውሃ ገፍቶ ከዚህ 7 ኪሎ ሜትር ላይ፣ ከአዲጋላው 7 ኪሎ ሜትር ላይ ሄዶ እዛ ታንከር ውስጥ ውሃ ያጠራቅማል። ከዚህ ሁለተኛው 7 ኪሎ ሜትር ላይ ያለው ከዚህ substation የሚወጣው ለጅቡቲ ውሃ ይገፋል ማለት ነው።
ጅቡቲን ፕሮጀክት ስናይ የጅቡቲ ፕሮጀክት ሁለት phase ነው ያለው። አሁን ሰርተን የጨረስነው አንደኛው phase ነው። በአጠቃላይ ወደ 75 ኪሎ ሜትር ነው የፕሮጀክቱ። በኪሎ ሜትር ስናይ ወደ 12.4 ወደ 12.2 ሜጋዋት ኃይል የሚጠይቅ ነው። ይሄ ፕሮጀክት አንደኛው phase 37 ኪሎ ሜትር፣ 8 ትራንስፎርመሮች ባለ 1250 kV አቅም ያላቸው 33 መስመር አንደኛው phase ተሰርቶ አልቋል።
የመጀመሪያው መስመር የሚወጣው ከዚህ ከአዲጋላ ኩለን የምትባል ከተማ አለች። እዛ ከተማ ላይ የውሃ ታንከር አለ። የስረኛው 4 ሜጋዋት ነው የሚወስደው። አራት ትራንስፎርመሮች አሉ። እያንዳንዳቸው 1250 ኪሎዋት ናቸው። ከዛ ውሃ ገፍቶ እዚህኛው ሁለተኛው ታንከር ላይ ነው የሚያመጣው የተነሳው። የላይኛው መስመር ደግሞ 4.2 ሜጋዋት የሚይዘው ኩለን የምትባል ራቅ ያለች ከተማ ላይ ከ28 የውሃ ጉድጓዶች አሉ። ከዛ ነው ቀጣይ phase የሚሰራ ስራ ነው፣ ቀጣይነት ያለው ነው።
እዛ ጋር እንደምንመለከተው ከዚህ ሁለተኛው ታንከር ላይ ላለ ውሃ፣ ከ30 ኪሎ ሜትር ላይ ተስቦ ለሚመጣው ውሃ 7 ኪሎ ሜትር ላይ ላለው የውሃ ታንከር ገፍቶ ወደ ጅቡቲ እንዲያደርስ ነው።
በመንገዳችን ሁሉ እያየነው የመጣነው የኤሌክትሪክ መስመር ዝርጋታ ለትልቅ ፕሮጀክት የታጨ በመሆኑ በልዩ ሁኔታ መሰራቱንም ሰማን።
መስመሩ ካሉት ከሌሎች የከተሞች መስመር ጋር auto closure የራሱን የቻለ auto reclosure አለው። Interruption መቆራረጥ እንዳይኖረው የራሱን የቻለ auto reclosure አለው። ከሌሎች መስመር ጋር እንዳይገናኝ ተደርጎ የተሰራ መስመር ነው። ሙሉ 30 ኪሎ ሜትርን 7 ኪሎ ሜትር በ cast የተሰራ ነው። ሙሉ ለሙሉ ኮንክሪቶቹ በ cast ነው የተሞሉት። Cast ማለት የሲሚንቶ እና ኮረት ቡኮ እንደማለት ነው። ገደሉ የተሞላው ሙሉ ለሙሉ ስታንዳርዱን ጠብቆ የተሞላ ነው። ቶሎ እንዳይሸረሸር፣ እንዳይበላ፣ አገልግሎት ጊዜውን ሳይሰጥ ከመስመር ከስራ ውጭ እንዳይሆን ማለት ነው የሚያገለግለው።
ተመልካቾቻችን፣ አሁን የምንገኘው ከአዲጋላ ከተማ 7 ኪሎ ሜትር ርቀት ላይ በሚገኘው የውሃ ታንከር ውስጥ ነው። ይህ የውሃ ታንከር የተዘጋጀው ጅቡቲን የንጹህ ውሃ ተደራሽ ለማድረግ ሲሆን በኢትዮጵያ ኤሌክትሪክ አማካኝነት ከአዲጋላ ከተማ ካለው substation ወደ ኋላ 30 ኪሎ ሜትር ተጉዞ ከውሃ ታንከር ውስጥ ወደዚህ ተገፍቶ ይመጣል። ውሃው የሚገፋው በኤሌክትሪክ ኃይል ሲሆን ከዛው substation 7 ኪሎ ሜትር ወደዚህ ተጉዞ የመጣ ሌላ ኤሌክትሪክ ደግሞ እዚህ ጋር ያለውን ውሃ ወደ ጅቡቲ ይገፋዋል ማለት ነው። ከዚህ ወደ ጅቡቲ ያለው መስመር በጣም ቁልቁለታማ በመሆኑ ውሃው በቀጥታ ጅቡቲ ይደርሳል። ጅቡቲም የውሃ ተጠቃሚ መሆን ትችላለች ማለት ነው። አካባቢው ለስራ አይደለም ለአንድ ቀን ጉዞ እንኳን እጅግ አስቸጋሪ ነው። ተናዳፊ እንስሳት፣ አስቸጋሪ የአየር ንብረት፣ ምቹ ያልሆነ መልክዓ ምድር፣ እነዚህ ሁሉ ተዳምረው ቦታውን ምቹነት አሳጥተውታል። በዚህ ሁሉ ውስጥ ግን ሀገር የምታገኘውን ጥቅም ታሳቢ ያደረጉ የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች ኃላፊነታቸውን ተወጥተዋል።
በዋናነት ትልቅ ፋይዳ ያለው አንደኛው የሁለቱም እህትማማቾች አገራትን በሁሉም በ economically ም socially ም የሚያቀራርብና የጋራ አስተሳሰብ እንዲኖራቸው የሚያደርግ ፕሮጀክት ነው። ሁለተኛ ጅቡቲ እንደሚታወቀው በጣም ከፍተኛ የውሃ ችግር ያለባት ሀገር ናትና ይሄ ፕሮጀክት ያንንም ችግር ይፈታል ማለት ነው። ሶስተኛው ለሀገራችንም ያው ኤሌክትሪክ ኤክስፖርት ስለምናደርግ የውጭ ምንዛሪ የሚያስገኝ ፕሮጀክት ነው ማለት ነው።
እዚህ እንደምታየው በረሃማነቱን አይተዋል። ፀሐዩ፣ ውሃም ይዘ የመጣ ውሃ ምን ያህል እንደሚፈላ፣ ቦታው አስቸጋሪም ነው። እባብና ጊንጥ የሚበዛበት ቦታ ነው። በጣም አስቸጋሪ፣ ዝናብም ሲዘንብ ቦታው መንገዶች የሚቆራረጡና እንትን ውስጥ መኪና ይዘህ መግባት አስቸጋሪ ናቸው።
ብዙ ፈተናዎች የነበሩበት ፕሮጀክት ነው። ያው በረሃማም ከመሆኑም አንጻር እሱም አለ። አንዳንድ በአካባቢው ላይ ያሉ የብዙ ያው awareness ያለመኖር አንዳንድ እንትኖች ነበሩ። ዞሮ ዞሮ ፕሮጀክቱ more or less ያው በአጭር ጊዜ ነው ያለቀው የመጀመሪያ phase። የሁለተኛ phase ም በቅርብ ጊዜ ይጀመራል ብለን እናስባለን።
አስቸጋሪ ነው። ምግብም በወቅቱ ለማግኘት ከስራውና ካለ ቦታ የአየሩ ሁኔታ ጫናም ትንሽ ከበድ ይላል። ይሄ ፕሮጀክት ሲጠናቀቅ ጅቡቲ ንጹህ ውሃ ተጠቃሚ ትሆናለች ማለት ነው። ልክ የእኛ ፕሮጀክት ሲጀመር ድረስ ያው እንግዲህ እንደምታዩት በጄኔሬተር ነው ውሃ እየተገፋ ያለው። ቅድም እንዳሳየው በጄኔሬተር ነው ውሃ እየተገፋ ያለው። ያ ጄኔሬተር አገልግሎቱን ይጨርስና በኤሌክትሪክ ተጠቃሚ ትሆናለች ማለት ነው።
Reservoir ኦች አሉ። ከዛ ቀጥታ ውሃ ወደ ሀገራቸው የሚገባበት አግባብ አለ። ይህም ፕሮጀክትም ስንሰራ በጣም ያው ብዙ ፈተናዎች የነበሩበት ፕሮጀክት ነው። ያው በረሃማም ከመሆኑም አንጻር እሱም አለ። አንዳንድ በአካባቢው ላይ ያሉ የብዙ ያው awareness ያለመኖር አንዳንድ እንትኖች ነበሩ። ዞሮ ዞሮ ፕሮጀክቱ more or less ያው በአጭር ጊዜ ነው ያለቀው የመጀመሪያ phase። የሁለተኛ phase ም በቅርብ ጊዜ ይጀመራል ብለን እናስባለን። ምናልባት የፕሮጀክቱ አቀማመጥ በክልል ደረጃ ሲወሰድ በሱማሌ ክልላዊ መንግስት ክልል ውስጥ ነው ያለው። ነገር ግን የድሬዳዋ ኤሌክትሪክ አገልግሎት ነው በኃላፊነት እያሰራ ያለው።
አንደኛ እንደሚታወቀው ያው ተቋሙ አንድ ነው፣ የመተጋገዝ መንፈስም ያለበትና ለተቋሙ የትኛውም ክልል ውስጥ ያለ የትኛውም አግዞ ቢሰራ ያው ተጽዕኖ የሚያሳድር አይደለም። የተለየ እንደ ሀገርና እንደ ተቋም ነው ጥቅም የሚሰጠውና ለክልሉ የተለየ ጥቅም የሚሰጥ ጉዳይ ስላልሆነና ፕሮጀክቱም ቀደም ብሎ እዚህ የተጀመረና በዚሁ እንዲያልቅ የተደረገበት አግባብ ነው ያለው ማለት ነውና finally ተጠናቆ ሲያልቅ ለሶማሌ ብሔራዊ ክልል ኤሌክትሪክ አገልግሎት የምናስረክበው ነው የሚሆነው ማለት ነውና አገልግሎቱን በዛ በኩል የሚሰጥ ነው የሚሆነው።